ይሄ የምናየው ቤተክርስቲያን ይሄ ፍልውሃ ይባላል አካባቢው ማለት ነው። መጀመሪያ ታቦቷ የነበረች ወይዘሮ የሚባለው ተራራ ነው። በደብረ ጽዮን ሶስት ተራሮች አሉ። ወይዘሮ የሚባል አለ፣ ጉማርጌ የሚባል፣ ቀጭን ደፈር የሚባል ተራራዎች አሉ። ሶስት ተራራዎች አሉ በደሴት ውስጥ ማለት ነው። እና እነኚህ ተራራዎች ታሪካዊ ተራሮች ናቸው። እንግዲህ ከ1800 ዓመት በፊት ጉዲት በምትባለዋ ታቦተ ጽዮን ለማቃጠል ስትነሳ ነው እንግዲህ አባቶቻችን ከሰሜኑ ክፍል ተነስተው እየሸሹ ታቦተ ጽዮን ለማዳን ወደዚህ ቦታ የመጡት። ይህ ድንቅ ታሪክ ነው። እንግዲህ በወቅቱ የነበሩ አባቶቻችን ብዙ ስልጣኔ ያላቸው፣ ብዙ ሀብት ያላቸው አባቶች ነበሩ። ግን በወቅቱ ታቦተ ጽዮን ለማቃጠል ስትነሳ ጉዲት የምትባለዋ ብዙ ሀብት ንብረት ነበራቸው፣ ብዙ ቁሳዊ ነገር ነበራቸው። ከሰሜኑ ክፍል ተነስተው ሲመጡ እንስሳት ምንም ነገር አላመጡም። ቅርሱን ተሸክመው ነው የመጡት እዚህ ቦታ ላይ እና ምን ያህል ለሃይማኖታቸው ቀናኢያን እንደሆኑ ነው። የአክሱምን ሐውልት ያቆሙ፣ የላሊበላን ሕንጻ የገነቡ ብዙ የጥበብ ሰዎች ነበሩ። ብዙ ቁሳዊ ሀብት ነበራቸው። ግን ያ ሁሉ ሁከት ሲፈጠር ስለ ሕይወታቸው ስለ ንብረታቸው አላሰቡም። ትልቁ የሀሳባቸው የሙሴ ጽላት፣ በአባቶቻችን በነቢያት ለሙሴ የተሰጠች ጽላት የት እናትርፋት የሚለው ነገር ነበረ ያሳሰባቸው። እንግዲህ ከ842 እስከ 882 ነው እዚህ ቦታ የኖረችው። እዚህ ቦታ የመጣችው ታቦተ ጽዮን ብቻ አይደለም፣ መንግስቱም ጭምር ነው የመጣው። ምክንያቱም በወቅቱ ያው መንግስት ነው ታቦተ ጽዮን የሚጠብቃት የነበረው። እዚህ አንበሳ አውድ የሚባል መንግስት ነው የመጣው። ታቦተ ጽዮን ይዞ የመጣው መንግስት ነበር እዚህ። እንግዲህ በዛን ጊዜ ንጉሱ ታቦተ ጽዮን ይዞ ነው የመጣው ወደዚህ ቦታ የመጣው። አንበሳ አውድ የሚባለው የድልነአድ ልጅ የምንለው ንጉስ፣ የአክሱም መንግስት የመጨረሻው መንግስት ነው እዚህ ቦታ የመጣው። እና እዚህ ከመጡ በኋላ ያው እንዳሁኑ ጀልባ አልነበረም፣ መግቢያ አልነበራቸውም። በጣም አስጨናቂ ወቅት ነበረ። የመጡት በዚህ በኩል ነው፣ በምስራቁ በኩል የመጡት። አዎ፣ በዚህ ከመጡ በኋላ ጀልባ አልነበራቸው፣ መግቢያ ምንም ነገር አልነበረባቸው። እንግዲህ አሁን የሁሉ ህብረተሰብ የመጣው በጀልባ ነው የመጣው ህዝብ ሁሉ። የዛን ጊዜ ግን ምን አይነት ቴክኖሎጂ አልነበረም እና በረግረግ ነው የተሻገሩት። ልክ ሐይቁ ዳር ላይ ሲረገጥ እንደ ፍራሽ ይንቀሳቀሳል። ምክንያቱም ውሃው ከስር ሆኖ ሳሩ እየያዝና እንደ መርከብ ይሆናል። በዛ ነው የተሻገሩት። ከተሻገሩ በኋላ አሁን በዚህ የኦርወር ይባላል። አሁን በዚህ በኩል ፊት ለፊት አንድ መንደር አለ፣ ትልቅ ዋርካ አለ እና እዛ ነው ያረፉት። ቀጥታ ደብረ አብርሃም ይባላል፣ አይሱት፣ ከዛ ጌቴሴማኒ፣ ከዛ ደብረ ጽዮን ነው። ሶስት ደሴቶች አሉ ወደ ኋላችን ማለት ነው። አዎ፣ አይሱት ይባላል። መጀመሪያ ያረፉበት። ሳንሳሳት እዚህ ደሴት ገባን አሉ። እንግዲህ የብስ ይኑር ውሃ ይኑር አያውቁም። የሚመራቸው ማን ነው? እግዚአብሔር ነው። ቅዱስ ዳዊት ክሥት ለእግዚአብሔር ፍኖተከ ውእቱ ይመርሐከ፣ መንገድህን ለእግዚአብሔር ስጥ እሱ ይመራሃል ይላል ቅዱስ ዳዊትና በእግዚአብሔር መሪነት ነው እንግዲህ ይህን ሁሉ የብስ አቋርጠው እዚህ ደሴት መኖሩን የሚያውቁት ነገር የለም። እንግዲህ ጫካ ነው እንደምታውቁት። ከ1800 ዓመት በፊት እዚህ ቦታ በጣም እንግዲህ ምንም ማሰብ አይቻልም። እና እዚህ ተሻገሩ። ከተሻገሩ በኋላ ትልቅ ዋርካ አለ። እዚህ ዋርካ አርፈው ቀጥታ ተራራ ላይ ነው የወጡት። እዚህ አላረፉም። ምክንያቱም ጠላት እንኳ ውሃ አቋርጦ እንዳያጠቃን ብለው ነው ያሰቡት። እዚህ መጥተው እንኳ ስለ ታቦተ ጽዮን ማሰብ አላቆሙም። ከዛ ተራራዎች ላይ ሶስት ተራራዎች አሉ። ከሶስቱ የትኛው ላይ እንረፍ የሚለው አስጨነቃቸው። ከዛ ግን የሚመሩበት አንድ ኃይል ነበረ። ምንድነው? በእሳት ኃይል። እሳት በወቅቱ እንግዲህ ክርቢት አልነበረም። እስቴ የሚባል አለ። እንጨት እያጋጩ ነው እሳት የሚፈጠረውና ሶስት ተራራዎች ላይ ለማረፍ ተቸገሩና ከዛ በኋላ እሳቱ የተፈጠረ ቦታ የሚያድሩት። ስለዚህ መጀመሪያ ቀጭን ደፈር ይባላል ላይ ሞከሩ፣ አልተፈጠረም። ጎማርጌ የሚባል ተራራ ላይ ሞከሩ፣ አልተፈጠረም። ልክ ወይዘሮ ላይ የእሳቱ ነደደላቸው። ወይዘሮ አሁን ይሄ ረጅም ተራራ የምንለው ላይ እዛ ላይ ሲደርሱ እሳቱ ነደደ። ከዛ በኋላ ይሄ ማረፊያችን ነው ብለው ታቦተ ጽዮን መሀል ላይ አድርገው ዙሪያውን ሰፍረው ተቀመጡ። ከዛ 40 ዓመት ሙሉ እዚህ ደሴት ተቀመጡ። ጉዲት የምትባለዋ እንግዲህ 40 ዓመት ሙሉ ኢትዮጵያ ቤተክርስቲያን አወደመቻት ማለት ነው። አሁን ይሄ ታሪካዊ ገዳማት የምናያቸው ደብረ ዳሞን ጀምሮ ሌሎችም በሰሜን ክፍል የሚገኙ ገዳማትን ዋሻዎቹን ሳይቀር ኩበት እየሞላች አቃጠለቻቸው። ማፍረስ ስላቃታት ዋሻዎች ስለሆኑ ኩበት እየሞላች አቃጠለቻቸው። የአክሱምን ሐውልት አንደኛ ወድቆ የምናየው እሷ ነች የጣለችው። ይህን ሁሉ ታሪክ አውድማ በመጨረሻ ላይ በእግዚአብሔር ኃይል ነው የሞተችው። ስትሞት እዚህ ያለው መንግስት ሰማ ማለት ነው። ከዛ በኋላ ያው ይሄ የአክሱም መንግስት እዚህ ያለው ሲሰማ በሉ አሁን ይሄ የችግር ጊዜ ማለፊያችን ነው፣ ሁላችን መሄድ የለብን ወደ ሰሜኑ ክፍል። እዚህ ላይ እንግዲህ በወቅቱ ሲመጡ እንግዲህ ብዙ ህዝብ ነው የተከተላቸው። እዚህ ከመግባታቸው በፊት መንዝ ተቀምጠዋል፣ አማራ ሀገር ማለት ነው፣ መርሃ ቤቴ ተቀምጠዋል። ያ ሁሉ ከአማርኛ ተናጋሪ ከኦሮምኛ ተናጋሪ ብዙ ህዝብ ነው እዚህ ቦታ የገባው። ምክንያቱም እሱ ዓላማው ክርስትና ማጥፋት ነው። አንድን ቋንቋ አይደለም ማጥፋት ዓላማው የነበረው፣ ክርስትና ማጥፋት ስለነበረ ከሁሉ ብሔር ነው እዚህ ቦታ የገቡት። ከዛ ቋንቋ ፈጠሩ። ምን ይባል? ዛይኛ የሚባል ቋንቋ ፈጠሩ። ቀይጠው ኦሮምኛውም ትግርኛውም ግዕዙንም ሁሉንም ቀይጠው አንድ ቋንቋ ፈጠሩ። ይህ ህዝብ በጣም ታሪካዊ ህዝብ ነው። የብዙ ህብረተሰብ አስተዋጽኦ ነው። ብዙ ኢትዮጵያን የምናይበት ህብረተሰብ ነው። ምክንያቱም ግዕዝ እዚህ ቦታ ይነገራል። ጥንታዊ ቋንቋ ከሚባለው ይሄ ዛይኛ የሚባለው ሴሜቲክ ቋንቋ ነው። ከሴሜቲክ የሚመደብ ቋንቋ ነው። አብዛኛው ቋንቋ የሚጠቀሙት ግዕዝ ነው። አሁን ለምሳሌ ነገ ሲሉ ጌሰም ነው የሚሉት።
ጌሰም ነው የሚሉት። ጌሰም እሰ ትሄሊ ለርእሳ፣ መጽሐፍ ቅዱሱ ነገ ለራሷ ታስባለች። ጌሰም ማለት በግዕዝ ቋንቋ ነገ ማለት ነው። ስጋ ሲሉ በሰር ነው የሚሉት። ባሶር ማለት በግዕዝ ቋንቋ ስጋ ማለት ነው።
በሰር በጉራግኛ ደግሞ ስጋ ነው።
ስጋ ማለት ነው። ስለዚህ ባሶር በግዕዝም ስጋ ማለት ነው። አመ አስተርአይከ በልብሰ ባሶር ቀይሕ፣ ክርስቶስን በስጋ ስትገለጥ ይለዋል። ስለዚህ ይሄ ታሪካዊ ቦታ ተመሰረተ ማለት ነው። ከዛ ጊዜ ጀምሮ እንግዲህ እየተዋረደ ኖረ እና ያው እስከ አቡነ ጴጥሮስ ድረስ ይሄ ቦታ ተደብቆ ኖረ። እንግዲህ እነኛም ሰሜን ተመለሱ። እዚህ ያለው ህብረተሰብ እዚህ ቀረ። አምስቱ ገዳማት ላይ ተመስርቶ እዚህ ቦታ ኖረ። የራሱ ህግ ቋንቋ ህግ መተዳደሪያ ያላቸው እዚሁ መንግስት እያነገሱ እስከ ዘመነ መሳፍንት ድረስ እዚህ ቦታ ኖሩ። በመጨረሻ ያው ኢትዮጵያን አጼ ምኒልክ አንድ ሲያደርጉ ይህን ቦታ ማገኙት አቡነ ጴጥሮስን እዚህ መደቡ መምህር አድርገው ማለት ነው። አቡነ ጴጥሮስ አሁን አረዳ ሐውልታቸው ላይ የምናያቸው እዚህ መምህር ነበሩ። መምህር ገብረ ማርያም ነው ስማቸው። እዚህ መቆሚያቸው ይገኛል፣ ሐውልታ መጽሐፋቸው ይገኛል። አቡነ ጴጥሮስ እዚህ ደሴት ላይ የሚገኘው ጴጥሮስ ሳይባሉ ገብረ ማርያም ነው ስማቸው። እዚህ መቆሚያቸው አለ፣ መጽሐፋቸው አለ፣ ቅዳሴያቸው አለ፣ እዚህ ቦታ ይገኛል። እና በዛ ጊዜ የመጡ መጽሐፍቶች እንግዲህ ግማሽ ነው ወደ አክሱም የተመለሰው፣ እዚህ ነው ያለው። አሁን የኦሪት መሰዊያዎች አሉ፣ መሰዊያዎች አሉ። አሁን ይሄ የጻሕል ማለት ነው። ጻሕል የምንላቸው ከብር የተሰሩ ከነሐስ የተሰሩ ሙዚየም ውስጥ ይገኛሉ። በዛን ጊዜ የነበሩ፣ ምክንያቱም ድሮ መስዋዕት የሚቀርበው የበግ ስጋ ነበረ እና የቅልጥም ምናምን ምስል አላቸው መሰዊያዎቹ ማለት ነው። እና ገድለ ቅዱሳን የሚባል መጽሐፍ አለ። ገድለ አጼ ካሌብ በ525 የተጻፈ መጽሐፍ አለ እዚህ ደሴት ላይ። አጼ ካሌብ የምንለው በአክሱም መንግስት በ525 የነገሰ ንጉስ ማለት ነው። ያ ታሪክ አሁን በጣም ስለ በወቅቱ የነበረው የኢትዮጵያ ስልጣኔ 90 መርከብ እንደነበራት፣ በወቅቱ በካሌብ ዘመን ኢትዮጵያ 90 መርከብ ነበራት ይላል መጽሐፉ። ቀይ ባህርን ይሄ ሁሉ ትገዛ እንደነበረ ኢትዮጵያ፣ በወቅቱ የነበረው ስልጣኔ፣ የገንዘብ መገበያችን ምን እንደነበረ ሙሉ የኢትዮጵያ ስልጣኔ ያብራራል ያ መጽሐፍ ማለት ነው። እና የሚገርማችሁ ነገር ያ መጽሐፍ ምን አለው? የሮም መንግስት ለካሌብ የጻፈው ደብዳቤ አለው። የሮማ መንግስት ለካሌብ የጻፈው ደብዳቤ አለ። በወቅቱ እንግዲህ የሮም፣ ግብጽ እና ኢትዮጵያ በጣም እምነታቸው አንድ ስለነበረ በአንድ ጳጳስ ይመሩ ነበር። በግብጽ ጳጳስ ነበር የሚመሩት እና የሮም መንግስት ደብዳቤ ለካሌብ ጽፎ ነበር። ያ መጽሐፍ ገድለ አጼ ካሌብ ላይ ይገኛል እና መጽሐፈ ሄኖክ የምንለውንም ጨምሮ ብዙ ታሪካውያን ቅርሶች እዚህ ቦታ ይገኛሉ። እንግዲህ ሰኔ ጎልጎታ ሳትቀር፣ እንግዲህ በወቅቱ የነበረው ሰኔ ጎልጎታ ሳትቀር ነው ብራና መጽሐፍ እዚህ ቦታ የምትገኘው። መጽሐፍ ቅዱሱ፣ ብሉይ፣ ሐዲስ።
ጎብኚዎች ይመጣሉ።
ይመጣሉ። አዎ ይመጣሉ፣ ይጎበኛሉ። ያው ብዙ ጊዜ በአብይ ጾም ነው የሚመጡት። በአብይ ጾም ያው ድሮ አልነበረም። ያው ከጊዜ በኋላ እየተዋወቀ አሁን ያው ይሻላል ከበፊት ከነበረው። ከ1000 ከነ ላሊበላ በፊት የተመሰረተ ነው። ከአክሱም ቀጥሎ ሁለተኛ ቦታ ነው። አሁን ባለበት በታሪኩ ደረጃ አይደለም የምናገኘው። በጣም ውስን አገልጋይ ያለው፣ በጣም ምንም ነገር የሌላት ቦታ ነች። አሁን ጥንታዊ ቦታ ህብረተሰቡ እየረሳ ነው ያለው። ከተማ ላይ ብዙ ካቴድራል ተሰርተዋል። እነኛን የሚያግዘው ለእነኛ ግን መሰረቶቹ እነኚህ ናቸው። ይሄ ውሃ ከምንጭ ነው የሚቀዳው። ምንጩ ከደፈረሰ ሊገኝ አይችልም። ስለዚህ እነኚህ ቦታዎች በጣም ታሪካውያን ናቸው። ጠላት የሚፈልጋቸው ደግሞ እነኚህ ቦታ ነው። ምክንያቱም መድከም ቅርሳችን ያለው ሀብታችን ያለው እዚህ ቦታ ላይ ነው። እኛ ያለነው ከተማ ነው። ስለዚህ ሁሉም ሰው መጥቶ ይመልከተው፣ ይጠብቀው። ምክንያቱም በወር የሚቀደሱ አሉ፣ ሌሎች ደሴቶች በወር ራሱ የማይቀደሱ ደሴቶች አሉ። ግን በ30 ዓመት የተመሰረተ ቤተክርስቲያን ግን ብዙ ብዙ አገልጋይ አለው። እኛ ጋር አገልጋይ የለም። ስለዚህ አብነት ትምህርት ቤት እንዲስፋፋ፣ ቤተክርስቲያኑ እንዳይዘጋ፣ በአመት ብቻ ደርሰን ሳይሆን በየቀኑ ቤተክርስቲያን ምን ያስፈልጋታል ብለን ልናግዝ ይገባል። ቤተክርስቲያን ሀገሪቷን የሚጠብቃት የእነኚህ ገዳማት ጸሎት ነው። በታላላቆች ገዳማት የሚጸለየው ጸሎት ነው ሀገር የምትጠብቀው። ስለዚህ ሀገራችንን ሰላም እንድትሆን፣ ምእመናኑ በበረከት እንዲትረፈረፉ የሚያደርጉት ገዳማት ናቸውና እነኚህ እንዳይዘጉ ልንጠብቃቸው ይገባል። አደራ ነው የምለው።
እኛም ደግሞ ይህንን ለሚከታተሉ በሙሉ እናደርሳለን። ይህንን የሰማ ደግሞ የኦርቶዶክስ አማኝ በዚህ የሚታማም አይደለም፣ ቤተክርስቲያንን ያግዛል፣ ይደግፋል። እንደሚደግፉ እንደሚመጡ ተስፋ እናደርጋለን። ስለሰጠን ማብራሪያ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።